አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ?
የቻናሌ ቤተሰቦች እንዴት ናችሁ?
ሰላም ናችሁ ወይ?
ሰላም ናችሁ?
አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ።
ሰላም ነኝ። ሁላችሁንም ሰላም ብያለሁ።
እያላችሁበት ሰላማችሁ ይብዛ። ዛሬ የማካፍላችሁ የነቢዩላህ አዩብ አለይሂ ሰላምን ታሪክ ነው።
ሰላማችሁ ይብዛ። ዛሬ የነቢዩላህ አዩብ ዓለይሂ ሰላምን ታሪክ ነው።
እስከ ፍጻሜው አብራችሁን ቆዩ።
እስከ ፍጻሜው አብራችሁን ቆዩ።
ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ።
ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ።
አዩብ ኢብን ሙስ ኢብን ራዚኽ ኢብን ዒስ ኢብን ኢስሐቅ ኢብን ኢብራሂም ይባላል የዛሬው እንግዳችን።
አዩብ ኢብን ራዚቅ ኢብን ዒስ ኢብን ኢስሐቅ ኢብን ኢብራሂም ይባላል የዛሬው እናቱም የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ራህማ ትባላለች።
እናቱም የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ራህማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት።
የነቢዩላህ ዩሱፍ የልጅ ልጅ ናት።
ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው።
ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው።
ራሱ የነቢያት የልጅ ልጅ ሲሆን ሚስቱና እናቱም የነቢያት ልጆች ናቸው።
ራሱ የነቢያት የልጅ ልጅ ሲሆን ሚስቱና እናቱም የነቢያት ልጆች ናቸው።
ይህ ነቢይ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑም ባሻገር ዱንያ ላይም አላህ ሰፋ አድርጎለት ነበር።
ይህ ነቢይ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑም ባሻገር ዱንያ ላይም አላህ ሰፋ አድርጎለት ነበር።
አዩብ የብዙ አገልጋዮችና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር።
አዩብ የብዙ አገልጋዮችና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር።
በሀገሩ ካሉ ባለሀብቶች ውስጥ በደግነቱና በለጋስነቱም የሚታወቅ ምርጥ ነቢይ ነው።
በሀገሩ ካሉ ባለሀብቶች ውስጥ በደግነቱና በለጋስነቱም የሚታወቅ ምርጥ ነቢይ ነው።
በዚህ በተመቻቸ የኑሮ ደረጃ ላይ እሱና ቤተሰቦቹ ሕይወትን እያጣጣሙ ሳለ ነበር አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹንና ሙሉ ንብረቱን ያጠፋበት ፈተናው ተጀመረ።
በዚህ በተመቻቸ የኑሮ ደረጃ ላይ እሱና ቤተሰቦቹ ሕይወትን እያጣጣሙ ሳለ አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹንና ሙሉ ንብረቱን ያጠፋበት ፈተናው ተጀመረ።
ይህም ብቻ አልበቃም።
ይህም ብቻ አልበቃም።
አዩብ በቅጽበት በአደገኛ በሽታ ላይም ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ።
አዩብ በቅጽበት በአደገኛ በሽታ ላይ ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ።
በሰውነቱ ላይም እንደ ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳም መግልና እዥ ይወጣል።
በሰውነቱ ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳ መግልና እዥ ይወጣል።
ሽታው ይከብድ ነበር።
ሽታው ይከብድ ነበር።
ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት።
ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት።
ምንም እንኳን አዩብ በበሽታ ተኮማትሮ የከተማይቱ ሕዝብ ተጸይፈው ከመካከላቸው ቢያጋሉትም በፍጹም ፍቅርና እዝነት የተሞላችው ውድ ባለቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር።
ምንም እንኳን አዩብ በበሽታ ተኮማትሮ የከተማይቱ ሕዝብ ተጸይፈው ከመካከላቸው ቢያጋሉትም በፍጹም ፍቅርና እዝነት የተሞላችው ባለቤቱ ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር።
ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር።
ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር።
አዩብ የበሽታ ዘመኑ እጅግ ዘገየበት።
አዩብ የበሽታ ዘመኑ እጅግ ዘገየበት።
ይህን ይሁን እንጂ አዩብ በዚህ ሁኔታው ቀንና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም።
ይሁን እንጂ አዩብ በዚህ ሁኔታው ቀንና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም።
ትዕግስት አስጨራሽ የሆኑ 7 የእንግልት ዓመታትን በዚሁ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን
ትዕግስት አስጨራሽ የሆኑ 7 የእንግልት ዓመታትን በዚሁ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን
ይህቺ መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች።
ይህቺ መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች።
አዩብም ምን ሆነሽ ምን ሆንሽ ሲላት እሷም መከራህ በዛ ያለ እረፍት 7 የእንግልት ዓመታትን አሳለፍን፣ እባክህ ጌታህን ለምን ይህን በላዓ እንዲያነሳልህ አለችው።
አዩብም ምን ሆነሽ ምን ሆንሽ ሲላት እሷም መከራህ በዛ ያለ እረፍት 7 የእንግልት ዓመታትን አሳለፍን፣ እባክህ ጌታህን ለምን ይህን በላዓ እንዲያነሳልህ አለችው።
አዩብም ከዚህ በፊት በድሎት ስንት ዓመታትን አሳልፈናል አላት።
አዩብም ከዚህ በፊት በድሎት ስንት ዓመታትን አሳልፈናል አላት።
እሷም 70 ዓመታትን አሳልፈናል አለችው።
እሷም 70 ዓመታትን አሳልፈናል አለችው።
አዩብም 70 ዓመታትን በድሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላሳመመኝ ሶብር አናደርግም እንዴ?
አዩብም 70 ዓመታትን በድሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላሳመመኝ ሶብር አናደርግም እንዴ?
ወላሂ አላህ አፊያ ካደረገኝ 100 ጊዜ እገርፍሻለሁ አላት።
ወላሂ አላህ አፊያ ካደረገኝ 100 ጊዜ እገርፍሻለሁ አላት።
ከዕለታት አንድ
ከዕለታት አንድ ቀን ፍለጋ
ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች።
በጣም ጣፋጭ ምግብ ይዛ ተመለሰች።
እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው።
እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው።
ዳግም በሁለተኛ ቀንም ከተማ ወጥታ የትላንቱ አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገልጥለት አዩብ እጅጉን አዘነ።
ዳግም በሁለተኛ ቀንም ከተማ ወጥታ የትላንቱ አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገልጥለት አዩብ እጅጉን አዘነ።
አላህንም ሊማጸን ወሰነ።
አላህንም ሊማጸን ወሰነ።
በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እንባ እያዘነበ ጌታዬ ሆይ እኔን መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ በማለት አላህን ተማጸነ።
በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እንባ እያዘነበ ጌታዬ ሆይ እኔን መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ በማለት አላህን ተማጸነ።
አላህም የታጋሾችን ጥሪ ምላሽ ይሰጣልና በእግርህ ምድርን ምታ፣ ይህ ቀዝቃዛ መታጠቢያና መጠጥም ነው አለው።
አላህም የታጋሾችን ጥሪ ምላሽ ይሰጣልና በእግርህ ምድርን ምታ፣ ይህ ቀዝቃዛ መታጠቢያና መጠጥም ነው አለው።
አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ።
አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ።
አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱና ግርማ ሞገሱ ተመለሰ።
አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱና ግርማ ሞገሱ ተመለሰ።
አዩብ በዚህ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ።
አዩብ በዚህ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ።
አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ የምትሰበስበው ወርቅ አላብቃቃሁምን እንዴ ብሎ ተጣራው።
አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ የምትሰበስበው ወርቅ አላብቃቃሁምን እንዴ ብሎ ተጣራው።
አዩብም አራዳ ነበርና ልክ ነህ ጌታዬ፣ ግን ከአንተ በረከት እንዴት እብቃቃለሁ?
አዩብም አራዳ ነበርና ልክ ነህ ጌታዬ፣ ግን ከአንተ በረከት እንዴት እብቃቃለሁ?
አንተ አይጎድልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ።
አንተ አይጎድልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ።
ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው።
ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው።
እዛው ጋር አንድ ሰው ተመልክታም እዚህ ጋር አንድ በሽተኛ ትቼ ሂጄ ነበር፣ አይተኸዋል?
እዛው ጋር አንድ ሰው ተመልክታም እዚህ ጋር አንድ በሽተኛ ትቼ ሄጄ ነበር፣ አይተኸዋል?
ድሮ ደግሞ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋ የነበረው ሰው እኔ እኮ አዩብ ነኝ አላት።
ድሮ ደግሞ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋር የነበረው ሰው እኔ እኮ አዩብ ነኝ አላት።
ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውን 100 ግርፊያ እንዲገርፋት አላህም አዘዘው።
ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውን 100 ግርፊያ እንዲገርፋት አላህም አዘዘው።
ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 እቆጥርልሃለሁ አለው።
ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 እቆጥርልሃለሁ አለው።
ከዚያም አላህ ለአዩብ ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው።
ከዚያም አላህ ለአዩብ ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው።
ጠፍተው የነበሩትም ልጆቹን ሁሉ ሰበሰበለትና ድሮ ይኖሩ ከነበረው የድሎት ኑሮ በላይ መኖርን ጀመሩ።
ጠፍተው የነበሩትም ልጆቹን ሁሉ ሰበሰበለትና ድሮ ይኖሩ ከነበረው የድሎት ኑሮ በላይ መኖርን ጀመሩ።
የአላህ ሰላምና እዝነት በአዩብና በባለቤቱ ላይ ይሁን።
የአላህ ሰላምና እዝነት በአዩብና በባለቤቱ።
የነቢዩላህ አዩብ ዓለይሂ ሰላም ታሪክ በዚሁ ያበቃል።
የነቢዩላህ አዩብ ዓለይሂ ሰላም ታሪክ በዚሁ ያበቃል።
በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር።
በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር።
ይህ ቁርአን የሚቀጣጥፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገሩ ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሎታ ነው አለ አላህ ሱብሓነሁ ወተዓላ በሱረቱ ዩሱፍ።
ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገሩ ሁሉ ገላጭ፣ ለሚያምኑ ህዝቦች መሪና ችሎታ ነው አላህ ሱብሓነሁ ወተዓላ በሱረቱ ዩሱፍ።
እናም ዱንያ እንግዲህ እንደሰማችሁት ታሪኩ በጣም አስተማሪ ነው።
እናም ዱንያ እንግዲህ እንደሰማችሁት ታሪኩ በጣም አስተማሪ ነው።
ዱንያ ለሙእሚኖች እስር ቤት፣ ለካፊሮች ደግሞ ጀነት ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
ዱንያ ለሙእሚኖች እስር ቤት፣ ለካፊሮች ደግሞ ጀነት ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
እንኳን ተራው ህዝብ ነቢያቶች በዚች ዱንያ ላይ ተፈትነዋል።
እንኳን ተራው ህዝብ ነቢያቶች በዚች ዱንያ ላይ ተፈትነዋል።
እንግዲህ የአዩብን ፈተና እንደሰማችሁት ነው።
እንግዲህ የአዩብን ፈተና እንደሰማችሁት ነው።
መጀመሪያ ላይ እንዴት እንደነበረ፣ መሀል ላይ ግን በአንድ ቀን ሌሊት በአንድ ሌሊት ቤተሰቦቹንም ንብረቱንም ጤናውንም አላህ አሳጣው።
መጀመሪያ ላይ ነበረ፣ መሀል ላይ በአንድ ቀን ሌሊት በአንድ ሌሊት ቤተሰቦቹንም ንብረቱንም ጤናውንም አላህ አሳጣው።
ያን ነገር ደግሞ በትዕግስት አለፈ ማለት ነው።
ያን ነገር ደግሞ በትዕግስት አለፈ ማለት ነው።
በሶብር ያን ሁሉ ካለፈ በኋላ ቤተሰቦቹም ተመለሱለት፣ ጤናውም ተመለሰ፣ ንብረቱም ደግሞ ከበፊቱ የበለጠ አላህ መለሰለት ማለት ነው።
በሶብር ያን ሁሉ ካለፈ በኋላ ቤተሰቦቹም ተመለሱለት፣ ጤናውም ተመለሰ፣ ንብረቱም ደግሞ ከበፊቱ የበለጠ አላህ መለሰለት እና አላህ ሱብሓነሁ ወተዓላ ሁላችንም ያድርገን፣ መጨረሻችንንም ያሳምርልን።
እና አላህ ሱብሓነሁ ወተዓላ ሁላችንም ታጋሽ ያድርገን፣ መጨረሻችንንም ያሳምርልን። ታሪኩ በጣም መሳጭ አስተማሪ ነው።
ታሪኩ በጣም መሳጭ አስተማሪ ነው።
ሁላችሁም አዳምጡት፣ ለሌሎችም share አድርጉት እላለሁኝ።
ሁላችሁም አዳምጡት፣ ለሌሎችም share አድርጉት እላለሁኝ።
እንዲሁም ቪዲዮውን ከወደዳችሁት like፣ share አድርጉ።
እንዲሁም ቪዲዮውን ከወደዳችሁት like፣ share አድርጉ።
ሀሳብ አስተያየታችሁን በ comment አስቀምጡልኝ።
ሀሳብ አስተያየታችሁን በ comment አስቀምጡልኝ።
አላህ ሱብሓነሁ ወተዓላ ሀገራችንንም ሰላም ያድርግልን።
አላህ ሱብሓነሁ ወተዓላ ሀገራችንንም ሰላም ያድርግልን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሰላሙ አለይኩም ወረሕመቱላሂ